አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ ውድ የዩቲዩብ ቤተሰቦች፣ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የእናንተኑ ጥያቄ ሰብሰብ በማድረግ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ተከታተሉ። ቃል በገባሁት መሰረት የእህታችን ጥያቄ ከመጀመሪያ ፈታለሁ ብያለሁኝ እና መንገድ ላይ እየበላሁ የነበረ ሰው መንገድ ላይ መብላት አይቻልም አይፈቀድም፣ ፖሊስ እንዳይዝሽ ብሎ አስጠነቀቀኝ ያልሽው እህቴ፣ ይኸውልሽ መንገድ ላይ መብላት የሚል ጽሁፍ አላገኘሁም፣ ፈልጌ አጥቻለሁኝ። ነገር ግን ትንሽ ነው ያገኘሁት፣ ያው የተለያዩ ዑለሞች እንደጻፉት ማለት ነው። ትንሽዬ ነገር ወይ ትንሽ እንጀራ ወይ ትንሽ ቂጣ ነገር እየበላሽ ከሆነ ያየሽው ጥሩ አይደለም፣ ባልነግርሽ ነው የሚሻለው። ነገር ግን ዝም ብሎ መብላትና ማስጠንቀቂያውን ብናይ ከማንበብ ብዛት እንደተረዳሁት ከሆነ በትዕግስት በምታገኘው ወይም ባገኘሽው ርዝቅ ገንዘብ ምክንያት ሰዎችን ወይም ፈጣሪሽን የሚያስቀይም ነገር እንዳተገብሪበት አስባለሁ። ለምን ማስጠንቀቂያውን ይህን ልል የቻልኩት ማለት ነው። ማስጠንቀቂያ ተሰጥቶሽ ነበር። ከእንደገና ወደ ቤት ስትመለሺ ባልሽ አገላምጦሽ ነው የወጣው። ያኔ እኛ በአካል የተጣላናቸው ሰዎች በህልማችን ሲያገላምጡን ካየን ከኛ ይቅርታ እንደሚፈልጉ ማወቅ አለብን። በህልሟ የሚሮጥ ዶሮ ያየች ህልመኛ ሴት ህልመኛዋ ጠንካራና በጎ አድራጎትን የምትወድ ሲሆን ዶሮ ማየት ብቻውን ደግሞ የምታገኘውን እርዝቅና የምኞቷን መሳካት ያመላክታል። ተናድጄ መንገድ ላይ እየሄድኩኝ ስልኬን በድንጋይ ሰብራለሁ እያልኩ ነበር ብለህ ጠየከኝ ወንድሜ። ስልክ መስበር ጸብ ነው ማለት ከሰዎች ጋር አለመግባባት፣ ስራ መልቀቅ ሊሆን ይችላል። ለተጋቡ ከጋብቻ ጋር መለያየት ሊሆን ይችላል። ብቻ የሆነ ነገር መቋረጥ ነውና እንኳንም አልሰበርከው እልሃለሁ በዚህ አጋጣሚ። የባሌ እህት ለእኔም ለልጄም ቬሎ አምጥታ ለበሰችን ያልሽው እህቴ የተፈታች ባልሽን የሚመስል ነገር በሆነ ነገሩ ባልሽን የሚመስል ሰው ለጋብቻ እንደሚመጣልሽ በህልሜ ስወልድ ከሌ ብዬ ጠራዋለሁ ብዬ ያስቀመጥኩትን ስም ሌላ ልጅ እንዲሰማ ጮክ ብላ ጠራችሁ፣ ተናደድኩኝ። መናደድሽ ጥሩ አይደለም። ያንቺ የሆነን ነገር ማንም እንዲነካብሽ የማትፈልጊ ሴት ነሽ። የሞተ ሰው እንደገና ሞቶ መቅበር ህልመኛዋ ያላገባች ሴት ማለት ነው። ህልመኛዋ ያለችበት ውስብስብ ችግርና ከሱ መውጣት ያላትን ጥብቅ ምኞት ሲያመላክት፣ አስተያየት ደግሞ ከቤተሰቦቿ ትፈልጋለች። በህልም የቤት እቃ ሲጫን ማየት ለተለያየ ሰው ማለት ነው ሰፈር ወይም ቤት መቀየር ነው። ስልክ መሰበር ደግሞ ለተለያዩ ችግሮች መጋለጥ ነው ወይም ከሰዎች መለያየት ነው። የፈላ ውሃ ፈተና ነው። ነገር ግን አንቺ ስላጠፋሽ ውሃ ደፍተሽ ሰላምሽ ወደ ነበረበት ይመለሳል። ከሞተ ሰው ጋር መመገብ ተጨማሪ ገንዘብ ወይም ተጨማሪ ትርፍ ነው። ቀይ ስር መመገብ ደግሞ ላላገባች ሴት ከአባቷ የምታገኘውን ጥቅም ያመላክታል። አባት በህይወት ባይኖር እንኳን ውርስ ልታገኝ ትችላለች ማለት ነው። ቀይ ስር ማየት ላላገባች ሴት ከፊት ለፊቷ ያለን አሸናፊነት፣ ትርፋማነት፣ የደስታ ጊዜ ያመላክታል። ለባለትዳር ሴት ደግሞ የባሏን ገቢ መጨመር ወይም መልካም ዜና ትሰማለች። ሽቶ ማየት ላላገባች ሴት የምታገባን ባል ሲያመላክት ፍቅረኛዋ ወይም ለፍቅር የምትፈልገው ሰው ሽቶ ሲረጫት ካየች ከሱ ጋር እንደምትጋባ ያመላክታል። ለማንኛውም ሰው በእውነታው ዓለም መጥፎ ባህሪ እንዳለው ወይም መጥፎ ተግባር እንዳለው የምናውቀው ሰው ሽቶ ሲረጨን ካየን ያ ሰው ከዛ ከመጥፎ ባህሪ ወይም ከመጥፎ ድርጊቱ እንደሚወገድ ያመላክታል። አንድ ባለትዳር ሴት ሽቶ ካየች የህይወቷን መሻሻል፣ ልጆች ካላት ደግሞ ልጆቿን በመልካም አስተዳደግ ማሳደግ እንደምትጀምር ያመላክታል። የቆሸሸ ሽንት ቤት ማየት ላላገባች ሴት ለጋብቻ የሚጠይቃት ሰው እንዳለና ያ ሰው ለእሷ ስለማይሆን ደጋግማ እንድታስብ ማስጠንቀቂያ ነው።
ለማንኛውም ሰው የቆሸሸ ሽንት ቤት መግባት ደግሞ መጥፎ ተግባር እንዳለው ያመላክታል ህልመኛው። ላላገባች ሴት የቆሸሸ ሽንት ቤት መግባት ከሃዲ የሆነች የሴት ጓደኛ እንዳለቻትም ያመላክታል በተጨማሪ ማለት ነው። ትምህርት ቤት መሄድ የብዙ ምኞት መሳካት ነው። የትምህርት ቤት የሴት ጓደኛ ማየት ደግሞ በቅርቡ ማግባት ወይም ቃል ኪዳን ማድረግ መፈለግ ነው። ትምህርት ቤት ደርሳ መምህሩ ሲጥላትና እንቁላሉ ሲሰበር ያየችዋ ደግሞ መሆኑ ደግሞ ቤተሰቦቿ እሷ የፈለገችውን እንዳታደርግ ይከለክሏታል። ግን እሷ ጥሩ ነገር ነው ከፊቷ ያለው በስ የነሱ ተጽዕኖ እንዳለባት ነው የሚያመላክተው። እንቁላል ለባለትዳር ሴት ሴት ልጅ የምታረግዛትን ሴት ልጅ ያመላክታል። ላላገባች ሴት ደግሞ የምታገባን ባል ወይም እርዝቅን ያመላክታል። በህልሙ ሻንጣ ሲጠፋበት ያየ ህልመኛ ለተለያየ ችግር ይጋለጣል ወይም ስንፍና ነው። ከጓደኛ ጋር መጓዝ የወንድ ከሆነ ወይም የፍቅረኛ ከሆነ መጋባት ነው። የሴት ጓደኛ ከሆነ ደግሞ ጥብቅ ወዳጅነት ነው። ነጭ ሻንጣ ላላገቡ ሰዎች በቅርብ የሚያገቡትን ባል ያመላክታል። በህልም 200 ብር መክፈል፣ 200 ብር መጣል ወይም መሰረቅ ብቻ ከህልመኛው ህይወት ውስጥ መውጣት ማለት ነው። ከህልመኛው ህይወት ውስጥ መጥፎ ጥሩ ያልሆነ ነገር መውጣትና የሚያገኘውን ጥቅም ያመላክታል። ለተፈታች ሴት የማታውቀው ሰው ሊደፍራት ሲል ወይም ሲደፍራት ከተመለከተች ለማግባት ያላትን ጥብቅ ምኞት ያመላክታል። የሞተ ሰው አላናግረን ካለ ወይም ሰላም አልለን ካለ እንደ ኩርፊያ ካሳየን ከሟቹ ቤተሰብ ውስጥ ያኮረፍነው ሰው አለ። ከፍቅረኛ ጋር ባጃጅ መሳፈር እንደሚጋቡ ያመላክታል። 200 ብር መክፈል ደግሞ ተጠቃሚነት ነው። ስለዚህ እህቴ ጫማ ቆሽሾ አላጸዳሁትም አሳየሁታልሽ እና የቆሸሸው ጫማ ያኔ ከህይወት ደካማ ማንነቷን የምታወሪ ከሆነ እሱን ነው የሚያመላክተው። ከእንደገና እሱ ደግሞ እንደሚወድሽ አላቅም፣ ላኪን 200 ብር መክፈሉ እሱ ተጠቃሚ ነው። በቃ ያኔ እሱ ደስተኛ ነው ማለት ይጠቀማል፣ ጥቅም ያገኛል ከአንቺ ጋር በመሆኑ ማለት ነው። ላኪን አንቺ ይሉኝታ ነበረብሽ እና በይሉኝታ እንዲጠቀምብሽ ፍቅረኛ ሲስቅ ማየት በፈገግታ ማለት ነው ሶስት ነገሮችን ያመላክታል። አንደኛው ደስተኛ ህይወትን፣ ሁለተኛው ደግሞ ጥሩና ያማረ ስራ ማግኘትን፣ ሶስተኛው ደግሞ ሰውየው ጥሩ ባህሪ እንዳለው ያመላክታል። መሳምሽ ደግሞ አንቺ ለሱ ያለሽን ፍቅር ነው የሚያመላክተው። ፈገግታው ላይ ደግሞ ተጨማሪ አንቺ እሱን ለማግባት ያለሽን ጥብቅ ምኞትም ያመላክታል። መጥረግን ሁለት ትርጉም ሰጥተውታል የተለያዩ ዑለሞች። ግማሾቹ ከጭንቅ መላቀቅ ነው ሲሉ፣ ግማሾቹ ደግሞ እርዝቅ ማሸሽ ነው። እኔ ግን የምደግፈው ከጭንቅ መላቀቅ የሚለውን ነው። ምክንያቱም እኔ ራሱ ይህን ህልም አይቼ ስለማቅ ማለት ነው። መጥረግን በተመለከተ ለሴቶች ወፍ ማጥመድ ወይም ወፍ መከተል ወይም ወፍ ማባረር በቃ ብቻ ወፍን መቆጣጠር ማለት ነው። ህልመኛዋ በጣም በጣም ብዙ ገንዘብ እንደምታገኝ ያመላክታል። ከአዝመራ ማሳ ውስጥ ከወፍ ጋር ትንቅንቅ መያዝ ለማንኛውም ሰው ከጠላት ጋር ትንቅንቅ መያዝ ነው፣ ጠላትን መጋፈጥ ነው። ይህ ማለት ደግሞ ካሸነፍንን እኛ አሸናፊ እንሆናለን፣ ወፎቹ ካሸነፉን ደግሞ ጠላቶቻችን አሸናፊ ይሆናሉ ማለት ነው። ላላገባች ሴት ሰገራ ከእጇ ላይ ማየት ወይም ከእጇ ላይ ስትጸዳዳ ካየች መልካም ዜና ነው። የቅርብ ጊዜ ጋብቻ ወይም ቃል ኪዳን ማድረግ ነው። ውድ የዩቲዩብ ተከታዮቼ ይህንን ይመስላል የእናንተ ጥያቄ። ሁለት ጥያቄዎችን እንዳልመለስኩ አውቃለሁኝ፣ ግን ያለፍኳችሁ ካላችሁ አሁንም በድጋሚ ይቅርታ ጠይቃለሁ። ግን ስትጽፉልኝ ያገባ ያላገባ እያላችሁ ብትጽፉ እኔ ዳግም እናንተን በመጠየቅ አላደክማችሁም ማለት ነው። ስለ ግመል በግመል ውሃ መቅዳትና ቀጭኔ ምን እንደሆነ የተጠየቅኩት ጥያቄ አለ። ራሱን የቻለ ቪዲዮ መስራት ስለፈለግኩኝ አልመለስኩም።
ሌሎቻችሁን ደግሞ በቻልኩት መጠን የመለስኩ መስሎኛል። ካለፍኳችሁ ይቅርታ። እንደተለመደው like፣ share፣ subscribe እያደረጋችሁ በድጋሚ እስከምንገናኝ السلام عليكم ورحمة الله።